ክብር ለእግዚአብሔር ይሁን።
አሜን።
ክብር ለእግዚአብሔር ይሁን። ውርደት ለዳቢሎስ ይሁን። እዚህ ቤት ጸጋ አለ። ጸጋ አያቋርጥ፣ ጸጋ አያቋርጥ። እኔ ወር በገባበት ቅዳሜ ነገ 15 ቀን ልጄ በጣም ታስሮብኝ ቁርስ በልቶ ምሳ ይዞ ሲሄድ ሰፈራ ቤት ሲፈርስ በሞባይል ይቀርጻል መሰለኝ። ይሄ ህንፃ ቤቶች፣ ሱቆች ሲፈርስ በሞባይል ቀርጾ በቃ የሆነ ነገር ይናገራል። በዛ ላይ ለአፍራሾች ማለት ነው። ግራና ቀኝ ያሉት ወርቅ ቤትና ሞባይል ቤት አሉ። ለነሱ ይኸው እንደዚህ ቀረጽኩ፣ ሱቅም አልከፈተም የዛን ቀን እንደዚህ ቀረጽኩ፣ እንደዚህ ነው ብሎ ያሳያቸው ከነስሙ ከነ ሞባይሉ ከነ ሞባይል ቁጥሩ ከነስሙ ከነሱቁ ቢሮ እንትን ፖሊስ ጣቢያ ይደውላሉ። ደውለው ሐሙስ ጠዋት ቁርስ በልቶ ምሳ ይዞ ሲሄድ ገና ሻተሩ ስከፍተው አለ በመኪና ያንን ቪዲዮ ይዘው ፖለቲካ ማለት ነው። ያንን ቪዲዮ ይዘው ሳሙኤል አማረ ማለት አንተ ነህ? አዎ። በቃ ሱቁን ዝጋው። ይሄን የቀረጽከው አንተ ነህ? አዎ። በቃ ሱቁን ዝጋውና እዛ ትናገራለህ ብለው በመኪና ጭነውት ይሄዳሉ። ሲሄዱ እነዛም የደወሉት ግራና ቀኝ አልነገሩኝም። ጠዋት ጠዋት ነው፣ በቁርስ ሰዓት ነው ይሄን ያሰሩት። አልነገሩኝም። ምሳ ወስደውለት ምናምን ሰዓት ካለፈ በኋላ ወደ ቤት ወደ ወንድሙ ጋር ይደውላሉ። ሲደውሉ እኔ ድንግጥ እላለሁ። ከ church ገና ገብቼ ምንድን ነው እላለሁ። ሐሙስ ጀሞ አንድ church ሄጄ ነበር። ምንድን ነው ስለው ባክሽ እንደዚህ እኔ እግዚአብሔር ምስክሬ ነው ውዬ 9 ሰዓት ነው የገባሁት። ምንም አልበላሁም አልጠጣሁም። ቀጥ ብዬ ሲሄድ አይ አሁን ፖሊሶች ወጥተዋል፣ መርማሪም የለም፣ ከሆነ ነገ 2 ሰዓት ይሉኛል። እግዚአብሔር አዋቂ ነው ብዬ አለቀስኩኝ። ያ የስጋ ነገር ሆኖ አለቀስኩኝ። እንደዚህ ከሆነማ በቃ ብዬ አልቅሼ አርቡ ነው ይሄን እምላቸው አልቅሼ ወደ ቤቴ የሆነ ሆቴል ነበር፣ እሱን ገዝቼ ለአንዱ ለምኜ እራቱን ሰጥቼ ወደ ቤቴ ገባሁ። ሐሙስም አልበላሁም፣ አርብም ጠዋትም ምሳን ቁርስም አልበላሁም። መሸ አደርኩኝ እየጸለይኩኝ በረንዳዬ ላይ አድሬ እስቲ ቅዳሜ ልሂድ አልኩ። እኔ ያለ አባት ያሳደግኳቸው ስድስት ልጆቼ ይሄ መጨረሻ ልጄ ነው። እግዚአብሔር ሆይ አልኩ፣ የእኔ ጸሎት መንገድ ላይ አይቀርም፣ እግዚአብሔር አዋቂ ነው፣ እግዚአብሔር ትችላለህ ብዬ ማክስ እንትን ቅዳሜ የነገ 15 ቀን ሄድኩኝ። እዛ ሲሄድ ኃላፊው ጋር አንዱ ፖሊስ ማዘር አልቅሱ እስቲ ኃላፊው ጋር ገባሁ፣ ኮማንደሩ ጋር ገባሁ። ስገባ እኛ ምንም አንችልም አሁን ማዘር አለኝ ኃላፊው፣ የሚጫነው ይጫናል፣ ከፍሎ ከአቅም በላይ የሆነው ብር ከፍሎ የሚወጣው ይወጣል፣ የሚፈረድበት ይፈረድበታል፣ በነፃ የሚለቀቀው በነፃ ይለቀቃል። እኛ መርማሪ አሳልፎ ቃል ተቀብሎ ሰጥቶናል። እዚህ ጋር ምንን ልንረዳሽ አንችልም አለኝ። ኃላፊው ኢየሱስ ጌታ ነው። እንደዛ ነው። አዎ ኢየሱስ ጌታ ነው ነው ያልኩት። እንዴ አንቺ ትልቁ ሰውዬ ከልብሽ ይዘሽ ነው፣ እሱም በጌታ ነው መሰለኝ። ትልቁ ሰውዬ በልብሽ ይዘሽ ነው አንቺ እንደዚህ የምታለቅሽ አለ። ኧረ አላለቅስም፣ ዝም ብሎ ነው አላለቅስም ብዬ እዚህ ቤት ወር በገባበት ቅዳሜ ጸሎት እንዳለ አላቅም። ቀጥታ በጣቢያ በኩል እንዴ ኤሮቤል ኃይሉ አምላክ ትችላለህ፣ ዛሬ ቃል ያወጣልኛል፣ ልጄ አለምንም ምክንያት ይፈታል፣ ዛሬ ቃል ያወጣል፣ እንዳበደ ሰው አጠገቤ ነህ ጌታ የሚል መዝሙር ከዛ ከሰፈራ ጣቢያ ጀምሬ እዚህ ቤት ደረስኩ። እዚህ ቤት ስመጣ እሱም አለ፣ ወደ 15 ሰው እንሆናለን። እሱም አለ። ጸለይን ጸለይን፣ ቃል አካፈለ። ይኸውልህ ይሄ ልጅ ታስሯል፣ ፎቶ ይዤ መጥቻለሁ። ይሄ ልጅ ታስሯል፣ ቃል አውጣልኝ ስለው ልብሽ አይውደቅ፣ ልጅሽ ይፈታል፣ ልብሽ አይውደቅ፣ በቃ ልጅሽ ይፈታል አልኩሽ አለኝ። እሺ አሜን ብዬ ተቀበልኩ። እግዚአብሔር አዋቂ ነው። ዳቦ መጥቶ ነበር። ያ ዳቦ ተቆረሰ። ሐሙስ አልበላው፣ አርብ አልበላው። ዛሬማ በደስታ ተደስቼ እበላለሁ። እዚህ ቤት ቅባት አለ፣ ጸጋ አለ ብዬ ያንን ዳቦ ተቆረሰ። ዳቦ በላው፣ ውሃ አይላንድ ውሃ ጠጣው። ተደሰትኩ። እንደተደሰትኩ እንደዘመርኩ ቤቴን ሄድኩኝ። ኢየሱስ ምን ዛሬ ምን አግኝተሽ ነው ፊትሽ ፈካል? በቃ ቃል ተናግሮኛል፣ ይሆናል፣ ሰኞ ይፈታል አልኳቸው። ኢየሱስ ጌታ ነው። ከዛ እሁድ ውዬ ሰኞ ለምን እሁድ ጠዋት ደወልኩለት መርማሪ፣ አንድ ፖሊስ እንትን ስልክ ቁጥሩ ሰጥቶኝ ነበር።
እንዴ ማዘር ኢየሱስ ጌታ ነው ብለሻል። 2 ሰዓት አርሴማ ፍርድ ቤት፣ ፍርድ ቤት ነው የሚፈርደው። አርሴማ ፍርድ ቤት እዛ እንገናኝ 2 ሰዓት ይለኛል። እሺ ግን ቃል አለኝ አልኩት። በቃ ቃልሽ ይሰራል፣ በዚህም የማስተላልፈው እኔ ነኝ ይሆናል አለኝ። አሜን አልኩት። ሰኞ ጠዋት 2 ሰዓት አርሴማ ፍርድ ቤት ሄድኩኝ። ፍርድ ቤት ሲሄድ ሰው እንደዚህ ተሰልፏል፣ ግን እኔ ዘምራለሁ። ኢየሱስ ጌታ ነው፣ ተናግረሃል፣ ሰው አደለህም፣ አትከዳኝም እያልኩ አምስት መኪና ነው የመጣው። ተጭኖ ይመጣሉ የለም፣ ተጭኖ ይመጣሉ የለም። እኔ አልደነግጥም። ውሸት አታውራን ጌታ እውነት ነው እንዴ የሮቤል አምላክ እኔ ይፈታል አታስቢ ብለኸኛል፣ እናገራለሁ። መጣ። መጨረሻ በአራተኛው ገባ፣ በአምስተኛው ልጁ መጣ። ልጁ መጣ፣ እነሱ ወደዚያ ሄዱ። ሄጄ እየጸለይኩ የሳሙኤል ቤተሰብ አቤ የ1,000 ብሩ አስተብላችኋል እስቲ ኑ አለኝ። ኢየሱስ ጌታ ነው። ወዴት ነው አልኩ። ወዴት ነው? እዛ 102 ላይ እዛ ነው። ሌላ ሰው አገኘው። እዛ በጌታ የሆነ ሰው አገኘ። ማዘር ምንድን ነው አለችኝ። እንደዚህ ኑ በቃ እኔ አደርሶታለሁ። አድርሳኝ። ኢየሱስ ጌታ ነው። ልጄ በነፃ ተፈታ። ይሄ ቅባት አይወሰድብህ፣ ይሄ ቅባት አይወሰድብህ፣ ውረሰው፣ አልፈህ ሂድ። ሌላ ደግሞ ምስክርነት አለኝ። እቺ ልጅ ኦርቶዶክስ ናት። ቤቷ 7 ዓመት ሴራሚክ ነው። ምንም ውሃ ምንም ምንጭ ሳይኖር እያከራየች ነበረ። አሁን ቤቱ ጥልቅልቅ አድርጎ 10,000 ብር ነው የምታከራየው። ወደ አለንገና ነው የምትኖረው። ቤቱ ምንጭ ከየት መጣ፣ ከግራ መጣ፣ ከቀኝ መጣ ሳይባል በተከራዮች ላይ ምንጭ ግልብጥ ብሎ ገባ። ደወለችልኝ። አንቺ የምታመልኪው ጌታ እስቲ ጸልይልኝ፣ ቤቴ እንደዚህ ነው፣ እኔ ሄጄ ማየት አለብኝ። ሴራሚክ ላይ እንዴት ይወጣል? ሄጄ ማየት አለብኝ ብዬ ሲሄድ ንጹህ ውሃ ነው። ያንን ውሃ በሃይላንድ አርጌ የእሷን ፎቶ ይዤ ትዝ አይልህም? ይሄ ምንጭ ነው፣ ምንጩ እንዲደርቅ ቃል አውጣልኝ አልኩ። እዚህ ጋር ቆመ ታምናላችሁ አልካቸው። ይሄም በሙሉ ሰው ነበር። አሁን እናምናለን፣ ምንጩ ደረቀ፣ ምንጩ ደረቀ ብለህ ሰጠኸኝ። ኢየሱስ ጌታ ነው። ከዛን ቀን ጀምሮ ያንን ሴራሚኩ የሚሞላው ምንጭ ደረቀ፣ ደረቀ። ሁለተኛ ደግሞ እሷ መጣች እኔ ጋ። እኔ ጋ ስትመጣ ኦርቶዶክስ ናት። ይሄ እጇ በሙሉ ያመዋል፣ እንደዚህ ከፍሎ ያማታል። መጥታ አንቺ እንትን ያለ ማይክ የያዘ ሰው ደግሞ ዘይት አመጣሽ አለችኝ። ተቀቢው ያድንሻል፣ ከእሱ ነው ያመጣሁት፣ ምንጭሽ ያደረቀው ያንቺ ይፈውሳል፣ ተቀቢው ስላት ጌታ ሆይ እኔ አምኛለሁ፣ በምንጭ አምኛለሁ ብላ እጇን ተቀባች፣ እግሯን ተቀባች፣ ግን ተፈወሰች። ኢየሱስ ጌታ ነው። አሁን ግን ሞባይሉ እዛ ተይዞ ነው ያለው። ስንጀራ አለው፣ ይለቀቃል። ውሃ ትሰጠኛለህ፣ እመሰክራለሁ። እዚህ ቤት ጸጋ አለ፣ እዚህ ቤት ተስፋ አለ። ኢየሱስ ጌታ ነው። ለእኔ ደረሰልኝ፣ ለሁላችሁም ይድረስላችሁ።
አሜን።
አይቅለልባችሁ።
አሜን።
ይሄ ቤት ለታክሲ የለን ለምን የለን። እኔ አና ማርያም ነው በእግሬ ነው በዚህ በመድኃኔዓለም የምመጣ። ይሄ ቤት አይቅለልባችሁ። ከየትም ከየትም ቢሆን ፈውስ ስላለ እዚህ ቤት እንዳትቀሩ አደራ እላለሁ። ስኔ ምን ነበር ያልሽ አንቺ? ምን ነበር ከአንቺ ጋር ምን እንዲህ ትይኛለሽ? በስንት ዓመትሽ እንጀራ በልተሽ በስንት ዓመትሽ እንደዛ ሆነሽ አብረን እንሄዳለን እመሰክራለሁ ያልሽው ምን ነበር እ ምን ነበር? ነይ ወደዚህ።
ነይ እስቲ ነይ።
ነይ ነይ። እንዴ በስንት ዓመቷ እንጀራ በልታ በውጭ የሚጠራት ቀርቶ ነይ።
ነይ። ትዝ ይላችኋል አይደለ? እቺ እህት የነበራችሁ ሰዎች ትዝ ይላችኋል።
አዎ። እኔ በአባቴ ቤት ቤትም church አላፍርም። ምን ነበር ያልሽኝ? ምን ነበር ያልሽኝ? እኔ እናገራለሁ።
ብዙ ጸጋ ነው ያለ። እውነት እኔ እዚህ ቤት ያለ ጉድ መስክሬም አልጨርስም። በየቀኑ አውርቼ አልጨርስም። እዚህ ቤት ያለ ጉድ እውነቴ ነው። እንጃ እኔ ቃላት የለኝም ስለሱ የምናገረው። ከስንት ዓመት በኋላ ከ11 ዓመት በኋላ ነው ምግብ መብላት የጀመርኩት። እኔ ተኝቼ ማደር የጀመርኩት ከ11 ዓመት በኋላ ነው።
እንጀራ መብላት
እውነት አሁን ሁለተኛ ወር እያስኩ ነው፣ እየቆጠርኩ ነው በየቀኑ በየቀኑ ቀኑ እንደ እግዚአብሔር እስከሆን ድረስ የት ነበርኩ? እንደ ሁሉም ለካ ለበጎ ነው እንድላለሁ። እዚህ አዲስ አበባ ውስጥ እግሬ ያልገባ ሆስፒታል የለም፣ የግል ይሁን የመንግስት ያልደረስኩበት ቦታ የለም። እዚህ ግን አንድ ሳንቲም ሳልከፍል በአንድ ቀን እዚህ ይሄ ሁሉ ማት ከላይ ለተረገፈ። እንጃ አላውቅም።
8 ሰው አምጥቻለሁ እዚህ ቤት ገና ይመጣሉ። በቀደም ለልጄ ነግሬያለሁ። ይሄ አምስቱ እኔ ነኝ ያመጣኋቸው፣ ይሄ ሁለቱ እኔ ነኝ ያመጣኋቸው። እነሱን ተፈውሰዋል፣ ገና ይመሰክራሉ። ኑ ፈውስ አለ፣ ኑ ጸጋ አለ፣ ኑ ቅባት አለ። በሩ እንኳን እሱ ባይኖር በሩ እንኳን ብትረግጡ ድንጋዩ እንኳን እንዲያፍሳችሁ ብትሄዱ ጸጋ አለ ብዬ ነው እኔ አዋጅ ማወደው። ይሄን ጸጋ አያቋርጥብህ፣ አያቋርጥብህ። አልፈህ ሂድ፣ ከዚህ የበለጠ አልፈህ ሂድ። ግን ይሄ ጸጋ አያምልጣችሁ፣ ወይ እሱ አሜሪካን ሄዶ በኋላ እንዳይቆጫችሁ።